ምን ልትሆኝ ነው? እኔ ልፈነክችኝ? አላወቅሽኝም እንዴ? እኔ እኮ ያፌት ነኝ። ያፌት እንኳን እንዳንቺ አይነት ተራ ሴት ይቅርና እኔ ነኝ ያለው ወንድ ጫፌን ሊነካኝ አይችልም።
አንተ ቆሻሻ ነህ፣ የማትረባ፣ ለልጅ እንኳን የማትራራ አረመኔ።
አዎ አረመኔ ነኝ። እና ምን ይሁን? ቆይ አንቺን የቀረብኩሽ አፍቅሬሽ ወይም ለአንቺ ስሜት ኖሮኝ ይመስልሻል እንዴ? በፍጹም ለአንቺ ስሜት ኖሮኝ አያውቅም። ሲጀመርም የቀረብኩሽ ናታን የሚወድሽ ስለመሰለኝ ነው። አሁን ስረዳው ደግሞ ናታን ከኤፍራታ ውጭ ማንንም ወዶ አያውቅም።
ቆይ አንተ ማነህ? ከናቱ ምንድን ነው የምትፈልገው? ይሄን ያክል የምታሳድደው ምን ፈልገህ ነው?
እሱን አንቺ አይመለከትሽም። ከናታን ጋር ብዙ ማወራረደው ነገር አለ። አሁን ቤቴ ለቀሽ ውጪ ሂጂ። የማትረባ ሴት ጭራሽ እኔን በጠርሙስ። ገና እህትሽ ላደረገችው ዋጋ ትከፍላለች። እሷም ቢሆን ማንነቴን ስላላወቀች ነው። Hello።
አቤት አለቃ።
እስካሁን ያችን ቆሻሻ አላገኛችኋትም?
አለች የተባለችበት ቦታ ሁሉ ፈለግና ግን የለችም።
በደንብ ፈልጓት፣ መገኘት አለባት። ስታገኟት ግን እንደ ከዚህ ቀደሙ አይሆንላትም። ሌሎቹ ሴቶች ላይ የደረሰው ሁሉ እያንዳንዱ ነገር እሷ ላይ እንዲደርስ እፈልጋለሁ።
አልገባኝም አለቃ። በአሁኑ የምር እንድትደፍር ልናደርጋት ነው?
አዎ፣ እስካሁን እሷ የምታውቀው እንደተደፈረች ነበር አይደል? ከዚህ በኋላ ግን የእውነት ትደፈራለች። ያንን ስሜት እንዲሁም ሴተኛ አዳሪ መሆን ምን አይነት ስሜት እንደሚፈጠር እንድታውቅ በደንብ እፈልጋለሁ። እኔ እንደዛ ያዘንኩላት ሁሉም የሚገፋት እንደኔ ብቸኛና ማንም የሌላት ሰው ናት ብዬ ነበር። እሷን ድክመቴን ተጠቅማ አታለለች።
እሺ አለቃ፣ አንተ ያልከው ይሆናል።
አዎ እኔ እንዳልኩት ይሆናል። ሁሉንም አንድ በአንድ ዋጋቸውን ሰጣችኋለሁ። ጠብቁ፣ ያፌት ማን እንደሆነ አሳያችኋለሁ። እያንዳንዳችሁ ስሜን ስትሰሙ ትንቀጠቀጣላችሁ።
ጨረቃ ታግታለች። ቢኒ ከምታስበው በላይ በጣም ያስከፊ ጊዜያቶችን አሳልፋለች። አሁን ፂ እንዳለችኝ ከሆነ ጨረቃ ያምልጣለች። ስለዚህ አሁን እሷን ማግኘትና እያንዳንዳቸው እሷ ላይ ላረጉት ነገር ዋጋቸውን ማስከፈል እፈልጋለሁ።
እንዴት ይህን ሁሉ ማሰብ አልቻልኩም?
ያው የኤፍራታ ጓደኛ ስልክ ተደውሎላት ወጣች። ከዛ ፕሮግራሙን እንደጨረስን ደግሞ ሌላኛዋ ብሌን የምትባለው ጓደኛ መጣች። እንዴ አዎ አስታወስኩኝ። ወንድሜ ራሷ ናት። ሁሉም ሰው እዛ ማደሯን አላስተዋለም ነበረ። ያ ሁላ ነገር ሲፈጠር ራሱ እሷ አልነበረችም። መች ትሂድ መች ምንም የሚታወቅ ነገር እንኳን አልነበረም።
እሷ ማነች? አድራሿ ወይም ፎቶ አለሽ?
አይ ፎቶ እንኳን የለኝም። ከኔ ጋር ብዙም አንዋደድም። ግን አሁን እንደሰማሁት ከሆነ ሀገር ውስጥ የለችም።
ይሄ የውሻ ልጅ ብሌንንም የዚህ ቆሻሻ ስራው ተባባሪ አድርጓታል።
አጎቴ ምን ሆነ ነው ማታ እንደዛ ተጣድፎ የወጣ? እንዴ እናቴ እንኳን እኩል ታስቆመው አልቻለች። ቆይ ምን ተፈጥሮ ነው? ናታንና ጽዮንን በደንብ ትግባቧቸዋለህ እንዴ?
ዳጊ፣ ናታን ማለት እኮ በቃ እንደ ሕፃን ልጅ ልቡ ንጹህ ወረቀት ነው። የሰጠውን ሁሉ ነገር ይቀበላል። አሁን እንዴት ነው ቆይ የሚወዳትን ልጅ ከወንድሟ ቤት እንዳባረርኳት የምነግረው?
እንዴ ስለሱማ ማወቅ የለበትም። ኤፍራታ እንዳመለጠች እንጂ እኮ እኔ ጋር እንዳለች ማንም ሰው አያውቅም ከጽዮን በስተቀር።
እንዴ ጽዮንም ኤፍራታ አንተ ጋር መሆኗን ታውቅ ነበር?
አዎ፣ ያኔ ያፌትን ለማጋለጥ አንተ ጋር እርዳታ ለመጠየቅ ስመጣ ሶስታችን እቅድ አቅደን ነበረ።
ለምን ታዲያ ያኔ የናታንን ጨረቃ ለማዳን ነው ብላችሁ አልነገራችሁኝም?
አይዞህ አትጨነቅ። ናታንም ቢሆን ለበጎ ነው ብሎ ነው የሚያስበው። ደግሞ አንተ አውቀህ አይደለም ለወንድም ልጅ አስበህ ነው።
ዳጊ፣ አሁን ኤፍራታንን ብቻ ሳይሆን ናታንንም ከዚህ ነገር ልንጠብቀው ይገባል። ያፌት ማለት ደም የጠማው ጭራቅ ነው።
እሷ ልክ ነህ። ቆይ ግን ናታንና ያፌት ይተዋወቃሉ ማለት ነው?
በአስመሳይ ማንነቱ እንደ ጓደኛ ቀርቦታል ያልኩ እሱን ነው።
እና ለምን ትክክለኛ ማንነቱን እንዲያውቅ አናደርግም?
ጥሩ ሀሳብ ነው፣ ግን እንዴት አድርገን ልናሳውቀው እንችላለን?
እንደ ሀሳብ መጀመሪያ መግቢያና መውጫውን የት እንደሚሄድ ብናጣራ ባይ ነኝ።
በጣም ጥሩ። ከዚህ በኋላ ግን አንተ እዚህ ነገር ውስጥ አትገባ።
እንዴ አጎቴ፣ ምን ማለት ነው? በዚህ ሰዓት እኮ አንተ ከምታስበው በላይ እዚህ ነገር ውስጥ ጠልቄ ገብቻለሁ። ሲጀመር ትላንት ያያት አልማዝ ተብዬዋ ከኛ እንደተለየች ደውላለት ነው የሚሆነው።
አልማዝ ትናንትና በልጅነቴ ምናምን አውቃታለሁ ያልኩህ?
አዎ እሷ ናት።
ለካ ጠላቶቼም አንድ ላይ ተደራጅተው ነበር አይደለ?
እንዴ ቆይ ከእሷ ጋርም ጸብ ነህ እንዴ?
ዳጊ፣ በእሷ ስግብግብነት የተነሳ የማፈቅራትን ልጅ አጣኋት። ልጅቷ የሀብታም ልጅ ነበረች። ከዛ ያቺ አልማዝ ተብዬዋ አባቷን አጥምዳ ገባችው። እሱም በጣም ስግብግብ ስለነበረ 5 ሳንቲም ሳይሰጣት አባረራት። ከዛም የማፈቅራትን ልጅ ለሀብታም ድረው ውጭ ሀገር ለትምህርት ላኳት።
ማለት እሷ እንዴት ልታስገድዳት ትችላለች?
ምን መሰለ ዳጊ፣ ሰውየው ከአልማዝ የባሰ ስግብግብ ነው። በእርግጥ ሰውየውን ያመጣችው አልማዝ ነበረች። አባትየው የሰውየውን ሀብት ሲያይ ጎመጀ። ከዛ ወዲያውኑ እንዲጋቡ ፈቀደ። አልማዝ ደግሞ ሰውየውን ያመጣውበት ብላ ብዙ ገንዘብ ተቀበለች። በመሀል እኔና ፍቅረኛዬ ተጎዳን። አማራጭ ሳይሰጡን ምንም ነገር ሳይተውልን አለያዩ።
ዳጊ እዚህ ምን እየሰራ ነው? ስደውል ስልክ አላነሳ ስትለኝ እኮ ወደ ቤት እየመጣው ነበር።
እንዴ ውይ ደውለሽ ነበር እንዴ? እናቴ እኮ ማታ ቤት ስለነበረች ከኤፍራታ ጋር የተገናኘ ስልክ ከተደወለ ብዬ ስልኬን silent አድርጌው እኮ ነው።
እና ከዚህ ሰውዬ ጋር ደግሞ ምን እያደረክ ነው?
ዛሬም ልትጣይ ነው እንደ መጣሽ? ሲጀመር ሰውዬው አይደለም ስሜሽ ቢኒያም ነው። ቢኒያም መስማት ትችያለሽ አይደለ?
አቤት አንተ የማትረባ ጭራሽ ደግሞ መስማታችን ምን እያልከኝ ነው?
ቆይ እናንተ ትልልቅ ሰዎች አይደላችሁ እንዴ? ምን ሆናችሁ ነው? ያለን እኮ መንገድ ላይ ነው።
ዳጌ ቆይ ዝም በል ዝም በል ቆይ። ይኸውልህ ምን መሰለህ መጀመሪያ የተገናኘን ቀን ማለት ነው በጣም ቆንጆ ልጅ ነህና በቃ ፍቅረኛዬ ምናምን ብትሆን ስትለኝ እኔ ደግሞ ኮስተር አልኩና ፍቅረኛዬ ብትሆን ስሜንም ገና ሳታውቂ ምናምን ፍቅረኛዬ ብትሆን ብዬ ጓ አልኩባት ማለት ነው። ከዛም በጣም አሳዘነችኝና ማለት ነው ይኸውልህ ከዛ በቃ እኔ ልርዳሽ በቃ በሆነ ነገር ከዛ በቃ ፍቅረኛ መሆን አልችልም ወንድምሽ ግን መሆን እችላለሁ ነገር ነው ያልኳት።
እኔ ጽዮን ነኝ አንተን ፔስታል የመሰለ ሰውዬ የምወደው። ትሰማኛለህ? እኔም ብትሳል እራሱ አታገኘኝም። እሺ
እንዴ
ልቀቀኝ ዳጊ። ይህንን የማይረባ ሰውዬ ጭንቅላቱን ብያስተሳሰቡ ላስተካክልልህ። ጠብቅ ደግሞ እሺ። ጽዮን ማን እንደሆነች አሳይሃለሁ። ከኔና ከኔ ከሆኑ ሰዎች ብትርቅ ይሻላል። እሺ ና ዳጊ፣ ከዚህ ከማይረባ ሰውዬ ጋር ነው።
ቆይ እሺ፣ አንዴ መጣሁ። አጎቴ በቃ ደውልኝ እሺ፣ ብዙም አትጨነቅ።
ማን ያልከው ዳጊ? ጆሮ አይደለም አይደለ? እሱ አጎት ነው እንዴ?
አዎ እውነቴን ነው፣ አጎቴ ነው። የአባቴ ታናሽ ወንድም።
ይሁንሽ ቀጫጫ ነገር ምን ተፈጠረ? ስትታይ እኮ ፊትሽ ገረጣ።
ንገረኝ። ይሄ ሁላ ነገር የተቀነባበረ ነገር ነው አይደለ? መቼም ሁሉም ነገር አጋጣሚ ነው ልትለኝ አትችልም። ተናገር። ከኛ ምንድን ነው የምትፈልገው? የዛ የያፌት ውሻ ነህ አይደል?
ምንድን ነው ያልሽው? ምንድን ነው ያልሽው? ይሁንሽ ትሰሚኛለሽ? በጣም ከልክሽ እያለፍሽ ነው። እሺ ተጠንቀቂ። እኔ የማንም ውሻ አይደለሁም።
ጽ እንደዚህ መናገር አልነበረብሽም።
የአረመኔ ልጄን ገደለብኝ። ይሄኔ ልጄ ቢኖር እኮ አቅፌው ነበር። አሁን ግን ልጄ የለም፣ ሞቶብኛል።
Hello ጓደኛዬ።
Hello ቤዝ።
ጓደኛዬ በጣም ታስፈልጊኛለሽ።
ሰፈር ነኝ። ልብስ ላጥብ ነበር። አሁን እኮ ሳሙና ልገዛ እየወጣው ነበር።
እባክሽን አሁን ብቻዬን ነኝ። ከአንቺ ውጭ ይሄን ነገር ከማንም ጋር ማውራት አልችልም።
ምን ሆነሽ ነው? እሺ የት ነሽ አሁን?
አሁን ወደ ቤት እየሄድኩ ነው። ነይ በቃ ቤት ጠብቅሻለሁ።
እሺ በቃ መጣሁ። እሺ አንቺ ራስሽን አረጋጊ።
እሺ ነይ በቃ።
እንዴት አደርክ ናታን?
እንዴት አደርሽ ገኒ?
ምን ነው በሀሳብ ጥፍት አልክ? በሰላም ነው?
ጠፋሁ አይደል? ምን እያሰብኩ እንደነበረ እንኳን አላውቅም። በቃ ሰሞኑን ውስጤን ሰላም አይሰማውም።
ምን ነው ሰውነት ሰሞኑን በጣም እየፎከትክ ነው። አሞሃል እንዴ?
እኔም አላወቅኩም። ሰውነቴ ላይ ምንም አይነት ቁስለትም ሆነ ሽፍታ የለም፣ ግን ደግሞ ይበላኛል።
ምናልባት የደም መቆሸሽ ወይ የሰውነት መቆሸሽ ይሆን እንዴ? እስኪ እንደው ገንዳው ሙቅ ውሃ ሙላና ዝፍዝፍ በልበት።
አሁን እኮ ታጥቤ እየወጣሁ ነው። በሙቅም በቀዝቃዛም ታጥቤያለሁ። ማታም ተዘብዝፌ ነበር፣ ግን በቃ እያሳከከኝ ነው። ካልሆነ ወይ ፋርማሲ ሐኪም ቤት ሄዳለሁ።
አዎ እንዴ ሳይብስብህ ሄደህ ታይ እንጂ ይሄማ ጊዜ የሚሰጠው ጉዳይ አይደለም።
እንዴት አደርሽ የኔ ቆንጆ?
ደህና ነኝ።
ናፍቀሽኝ ነበር። አዳር ጥሩ ነበር?
ጥሩ ነበር። ከጓደኞቼ ጋር ደስ የሚል ጊዜ አሳለፍኩ።
እኔም ደስ እንዲልሽ ነው ፈልገው የኔ ፍቅር።
እኔ ግን ምንም እየገባኝ አይደለም።
ስለምኑ?
ከመቼ ጀምሮ ነው ፍቅሬ ማሬ ምናምን ማለት የጀመርከው?
ይሄ ደግሞ ምን ማለት ነው? ሚስቴን ፍቅሬ ማሬ ለማለት ቀጠሮ ምናምን ያስፈልጓል እንዴ?
እሷን ተዋት እባክህ። የኔ ፍቅር ትንሽ ስለደከመኝ ገብቼ አረፍ ልበል።
እሺ ግቢና ረፊ። ከፈለግሽን ግን እዚሁ ነኝ። እሺ
እሺ።
በዚህ ፍጥነት እንዴት ነው ፍቅሬ ማሬ ምናምን ለማለት የበቃኸው? ነው ወይስ አንተም እያስመሰልክ ነው?
ለምንድን ነው ማስመሰለው? ፍቅር እኮ ጥልቅ ነው፣ ማስመሰል አያውቅም። ለማንኛውም ከፈለገችኝ ስጠራኝ እንድሰማ ውስጥ ልሁን።
ጉድ ነው እንዴ! ቆይ ልጁ ምን ሆኗል? ግራ አጋባኝ እኮ። አሞታል ወይስ እኔን አሞኛል? ጉድ እኮ ነው።
እንዲህ እቺ ደግሞ አላበዛችሁም እንዴ? ስሚ ቆይ ሰው ስልክ ካላነሳልሽ ወይ ማውራት አልፈለገም ወይም ማውራት አይችልም ብለሽ አትረጅም እንዴ?
አለቃ ደግሞ መጀመሪያ ሰላምታ አይቀድምም?
ስለ አንቺ ሰላም መሆን አለመሆን አይመለከተኝም። አሁን ከትናንት ጀምሮ ምን ፈልገሽ ነው ስትጨቀጭቂኝ ነበር?
ይኸውልህ ትናንትና ያልከኝን ሰውዬ አውቄዋለሁ። ከኛ ቤት የምትሰራ ገነት የምትባል ሰራተኛ አለች እና የእሷ የባል ወንድም ነው። እና እኔ ደግሞ ዛሬ የእሷን ልጅ ልጠይቅ ወደ ሰፈር ስሄድ ይሄ አጎቴ ነው ብሎ አስተዋወቀኝ። ትናንት ያልከኝ ሰውዬ አወቁት እና ደግሞ ያንተ ጥርጣሬ ስህተት እንደሆነ አወቅኩ።
ማለት እንዴት ነው መሳሳት የገባሽ?
አዎ አንተ የመሰለ እኔ ወጣቶቹን ሰብስቤ በአንተ ላይ ማታ ምጽ መስሎ ነው አይደለ? እኔ ግን በሰዓቱ ያልከው ነገር ሁሉ አልገባኝም። ከዛ ዳግም ላገኘው ሲሄድ እሱም አብሮ ቁጭ ብሎ አገኘሁት። ይኸውልህ እና ከትናንትና ጀምሬ ስደውልልህ ነበር ይሄን ለመናገር ነው። በቃ እኔ ደግሞ ማንነቴን ማወቅ አለብህ። እኔ ለአንተ እንዴት እየሰራው እንደሆነ አንተ አልገባህም።
እሺ አሁን እሱን ታዩና ቤት ውስጥ ምንድን ነው አዲስ ነገር አለ እንዴ? ማለት ስለ ኤፍራት የሰሙት ነገር አለ?
ይሄን 2 ቀን እንዳየሁት ከሆነ ናታን ስለሷ ምንም አያስብም። በቃ ባለበት ደስተኛ ነው።
ጥሩ፣ ለጊዜው በደንብ ይደሰት። ይሄ ቀን እስከ መጨረሻው ሊናፍቀው ስለሚችል ቢጠቀምበት ጥሩ ነው።
እሺ አለቃ፣ ግን አሁን ይቅርታ አድርገልኛል አይደል?
ምናልባት በዚሁ ከቀጠልሽ ይቅርታ አደርግልሽ ይሆናል። በይ ደህና ዋይ። ስለዚህ ገነት ማለት የቢኒያም የሟች ወንድሙ ሚስት ናት ማለት ነው። በጣም ይገርማል። ነገሮች ከጠበቅኳቸው በላይ እየተወሳሰቡ ነው። ግን እንዴት አላስታወስኳትም? ቤታቸው ሄጄ የነበረ ጊዜ እኮ አግኝቻት ነበር። ለነገሩ ያኔ ቀጫጫ ነበረች። አሁን ካላት ስብዕና ጋር ምንም አትመሳሰልም።
እንዴ አንቺ ምን ሆነሻል? ራስሽ ደንግጠሽ እኮ እኔን ማስደነገጥሽኝ።
እንዴ በዚህ ምን ያመጣሽ? በዚህ አትመጪም እንዴ?
በቃ በዚህ መምጣት ፈለኩ።
ቤትዬ ምን ሆነሽ ነው? ምን ሆነሽ ነው የጮኽሽው?
እንዴ ምን እየሆንክ ነው? ደህና ነኝ። በቃ እሷ ዝም ብላ ስትገባ አስደንግጣኝ ነው የጮኩት።
ትሰሚኛለሽ? ከዚህ በኋላ ተሳስተሽ እንኳን እንዳታስደነግጫት።
ይህንን ማመን አልችልም። ናታን ነው ለቤዛ እየተከራከረ ያለው።
ይሄ ደግሞ ምን ማለት ነው? ለመወዳት ሴት ምንስ በሆነ አንቺን የሚመለከትሽ ነገር አለ?
ኧረ ምንም። በቃ እኔ ልሂድላችሁ። መልካም የፍቅር ጊዜ ይሆንላችሁ።
የኔ ቆንጆ በቃ አሁን እረፍት አድርጊ። ደግሞ ከዚህ በኋላ ማንም ሰው እንዲረብሽሽ አላደርግም።
እሺ፣ ሔዋን ከመጣች ግን አስገባት። አስቸኳይ የስራ ጉዳይ አለብን።
አይ የኔ ማር፣ አሁን በጣም ደክሞሻል። ፊትሽ ላይ ያስታውቃል። ከእሷ ጋር የስራው ጉዳዩን ነገ ወይ ከዛ በኋላ ታወራላችሁ። አሁን ግን አረፍ በይ።
አስቸኳይ ነው። እንደመጣች ክፍሌ እንዳለው ንገራት። ማንም ሰው እንዲረብሸኝ አልፈልግም። አንተም ብትሆን እንዳትመጣ እሺ፣ ካልጠራውክ።
በቃሽ፣ አሁን እረፍት አድርጊ። እሷ እስክትመጣ ትንሽ
እኔ የምልህ ቆይ፣ ቅድም ግን የምር ሊመታኝ ነበር እጁን የሰነዘረው?
ኧረ አይደለም፣ ስለተናደደ ነው እንጂ አይደለም ሴት ልጅ የሚያክል ክቡር ነገር ቀርቶ እንስሳ ላይ እንኳን ግድ ካልሆነበት አይነካም።
ኧረ እባክህ አጎትህ ስለሆነ ነው የሁላ ነገር። እኔም እኮ እህትህ ነኝ። እሺ ለእሱ ማድላት አይጠበቅብህም። እኔ የምልህ ግን ዳጊ የምር አጎትህ ነው እንዴ?
አዎ አጎቴ ነው። ምን ነው አላመሽኝም እንዴ?
እና ለምንድን ነው ቅድም ስለ ያፌት ሲወራ እንደዛ የጮኸው?
እሱን እንኳን ራሱን ጠይቀሽ ቢነግርሽ ይሻልሻል። በተለይ ላንቺ ደግሞ ማስረዳት አለበት። ያኔ ሁሉም ነገር ሰላም ይሆናል። ስትጨቃጨቅ እኮ በጣም የምታስጠላው።
እና ንገሯ ታዲያ፣ ራሱ እኮ ነው የሚረብሸኝ። ቆይ ደግሞ ምንድን ነው ለእኔ የሚያስረዳኝ ነገር?
ቅድም ያፌት ውሻ እንደሆነ ነግረሽው ነበር፣ አልካድሽም። አጎቴና እሱ የልጅነት ጓደኛሞች ነበሩ። ያፌት ግን ጥሩ ጸባይ እንደሌለው ሲረዳ ከእሱ ራቀ። በመራቁ ምክንያት እሱ ላይ ምን ደረሰበት እሱ ራሱ ይነግርሻል።
ምን ሆነሻል? የናታንና የቤዛን ነገር እያየሁ እንዴት ብዬ ላስተውዬ ልሄድ እችላለሁ? ቆይ ድራማ እየሰሩብን ነው ወይስ የሆነ ተፈቃቅረው ነው?
አንቺ ማየሽልኝ። እኔ እኮ የኔ የጤና ሁኔታ አሳስቦኝ ነበረ። እኔ እኮ ናታን እንደዛ የሆነው ወዶ አይደለም እያልኩ ነበር፣ ታሟል ብዬ ነበር።
እሱማ ጤነኛ አይደለሽም። ግን ቆይ እንደ ባልና እንደ ሚስት ማሬ ፍቅሬ ውዴ እየተባባሉ ነው። ቆይ ቆይ ቆይ፣ እኔ እኮ ሰሞኑን ያልገባኝ ነገር ኤፍራታን እንዴት ረሳት? ለምን ጣል ጣል አደረጋት እያልኩ ነው። ለካ ከቤዛ ጋር ተፈቃቅረው ነው።
ግን እኔ ምንም አልገባኝም። እንዴት በሳምንት ጊዜ ውስጥ እንደዚህ ሊቀየር ቻለ?
እኔ እንጃ እንግዲህ እንደምታውቂው እኔ ስለ ፍቅር ምንም ነገር አላውቅም። በሳምንት ያዝ፣ በቀን ያዝ፣ እንዴት ያዝ አላውቅም።
እኔ ራሴ አሁን ሰው አግኝቼ ሙች አንቺ ማዋራቴ በያውልሽ እንጂ።
እኔ ራሱ አንቺን ሰው ብዬ ማናገሬ አንቺ ቅሌታም አሮጊት።
ማ እኔ አሮጊት? እኔ እኮ እንዳንቺ ብቀባባ ከአንቺ ያነሰች ወጣት ነው የምሆነው።
አይ እንግዲህ ዳበል ሙቂ ባይጠጣሉ። ኧረ ተው ዛሬ እላይ መታችሁ እያሳቃችሁኝ ነው። ቆይ እንዴት ብትደፍሪ ነው እኔን ከአንቺ ጋር የምታወዳድሪ? አይገነት
ምን ነው ከኔ እንደምትበልጭ ማመን አትፈልጊም እንደ ወይዘሮ አልማዝ?
ይኸውልሽ በዚህ ስም ሁለተኛ እንዳትጠሪኝ፣ በተለይ ከዛ የባልሽ ወንድም ፊት።
ከቢኒያም ጋር ተገናኛችሁ እንዴ? ትዝ ይልሻል? በልጅነቱ እኮ የዛኔ እሱ የሚወዳትን ፍቅረኛውን ሸጠሽበታል።
ማለት አንቺ ማለት?
እኔ ማለት ሚጡ፣ ትንሿ ሚጡ እኔ ነኝ። ይኸውልሽ እዚህ ቤትም ስገባ ስሜን አልቀየርኩም።
ገነት ነኝ፣ አሁንም ገነት ነኝ፣ ድሮም ገነት ነኝ። በትምህርት ቤት ስሜ ነው የገባሁት። እንዳንቺ ስሜን አልቀየርኩም።
እና አንቺ ያቺ ሚጡ ነሽ? ቆይ እንዴት ማስተዋል አልቻልኩም? አይገርምም? ባህሪሽ እንደ ድሮ ነው። አንድም ነገር እንኳን አልተቀየረም። አሁንም እንደ ጥላኔ መከታተል አላቆምሽም።
ምን ጥላለሽና እከታተልሻለሁ? ጥላ ቢስ። አጅሪት ተኝተሻል እንዴ?
እባክሽን አሁን ማንንም አልፈልግም፣ ውጭልኝ።
ምን ነው ጓደኞችሽ አስከፉሽ እንዴ? የዘንድሮ ጓደኛ እኮ አይታመንም። ንግግራቸው ጥሩ ላይሆን ይችላል።
ምንድን ነው ማወቅ የፈለግሽው?
ምንም፣ ደህና መሆንሽን ነበር የምፈልገው። ደህና ነሽ። ናታን ግን ደህና አይደለም። አይምሮ ሁሉ ለቋል። የሚራመደው በደመ ነፍስ ነው።
እና እኔ ምን አደረግሽው ልትይኝ ነው
እንዴ? እኔ ምን አደረግሽ አልኩሽ? ያደረግሽው ነገር አለ እንዴ?
አረ በፍጹም፣ እኔ ምን ላደርገው እችላለሁ?
እሺ፣ እኔ አሁን የመጣሁት ለሉሊት 15% ድርሻሽን የፈረምሽበት ወረቀት እኔ ጋር እንዳለ ታውቂያለሽ አይደል?
እና እሱ ምን ይሁን?
ንብረት የሚዘዋወርበት ቦታ ትሄጂና ለኤፍራታ ታዙሪላትና ትመጫለሽ።
ምን? የድርጅቴን ድርሻ ለኤፍራታ ልሰጣት? እሱን መቼም እንዳታስቢው። እንዴ ቆይ ቆይ፣ ሲቀጥል ደግሞ አንቺ ስለ እሷ ምን አግብቶሽ ነው ስጫት የምትይኝ?
ስለሚገባት። እሷም እኮ እዚህ ቤት ነው ያደገችው። ለአንቺም እህትሽ ለእናትና ለአባትሽም ደግሞ ልጃቸው ናት።
የዚህ ቤት ልጅ እኔ ብቻ ነኝ። ኤፍራታ ወድቃ ከጎዳና ነው የተገኘችው። ሲቀጥል ማንም ባልፈለጋት ጊዜ ቤተሰቦቼ ከጎዳና አንስተው ያሳደጓት የማደጎ ልጅ ናት።
ምንም ትሁን ምን ልጅ ናት። እንኳን ለእሷና ለዛች ሉሊት ለምትባልም ሰጥሻት ነበር።
የፈለግሽው ማድረግ ትችያለሽ። ድርጅቴን ግን አሳልፌ ለኤፍራታ አልሰጣትም።
እሺ እንግዲህ ባልፈልገውም እንደ ሉሊት ልታደርጊኝ ነው።
የፈለግሽው መሆን ትችያለሽ። ሀሳቤን ግን አልቀይርም።
አይ አሁን አትወስኝ፣ እንድታስቢበት ጊዜ ሰጥቼሻለሁ። ሌላው ደግሞ ሌላ ጊዜ ያፌት ጋር ስትሄጂ ለእኔ እንድትነግሪኝ ጥሩ እራት አዘጋጅላችኋለሁ።
ሰላም ናታ፣ እንዴት ነህ?
ሰላም፣ እንዴት ነሽ?
ማነሽ? እንዴት ገባሽ ብለህ ልጠይቀኝ ከሆነ ሔዋን እባላለሁ፣ የቤዚ ጓደኛ ነኝ። ደግሞ በሩ ክፍት ነበር፣ ለዛ ነው የገባሁት።
ኦ ይቅርታ፣ ሔዋን ማለት አንቺ ነሽ? ስለ አንቺ ቤዝ ነግራኝ ነበር።
አረ ይህ እኮ ይቅርታ የሚያስጠይቅ ነገር አይደለም። አንተ ልክ ነህ። ከዚህ በፊት አይተኸኝ አታውቅም። እኔም ብሆን ተመሳሳይ ነገር ነው የማደርገው።
እና የትላንትናው ድግስ ላይ አንቺም ነበርሽ?
አይ እኔ አልነበርኩም። የትላንትናው ፕሮግራም እኔን አያካትትም። የቤዚ ጓደኞች ናቸው። ከእነሱ ጋር ደግሞ አንተዋወቅም።
እንደዛ ነው። እኔማ ቤዛ በጣም ስለደከማት አንቺም ትንሽ እረፍት አታረጊም ነበር ብዬ ነው።
ውይ በጣም ደከማት እንዴ? ለነገሩ ይደክማል። ልጆቹ እኮ ቀን ቀን ስራ ስለሚሆኑ ሁሌም ፕሮግራማቸው ብታይ ሌሊት ሌሊት ነው።
ግን የሌሊት ፕሮግራም በጣም ነው የሚያስጠላው። ከመዝናናት ይልቅ መጉላላቱ ይበዛል። ያው ቤዛ ስትጠይቀኝ ለመሄድ እንዳይደብራት ብዬ ነበር እሺ ያልኩት። ያው ደስ አላለኝም ነበር። ለማንኛውም አሁን እየጠበቀችሽ ነው። የምታወሩት ነገር ነገ ወይ ከነገ ወዲያ ይሁን ስላት እምቢ ብላኛለች።
አይዞህ አታስብ። እኔ ብዙ ጫና አላደርግባትም። እንደውም ድካሟ እንድትረሳ ነው ማረጋት።
በቃ እሺ፣ አላስቁምሽ። ይዜናት።
እሺ። ቤዚ ምን ሆነሽ ነው? ለምንድን ነው የምታለቅሺው? ቆይ እርኩስ ያፌት ያደረግሽ ነገር አለ?
ሁሉም ነገር እየተደራረበብኝ ነው። ቆይ እኔ መወደድና ደስተኛ ህይወት አይገባኝም?
እሺ ቆይ ምንድን ነው የሆንሽው? ለምን የተፈጠረው ነገር አትነግሪኝም?
ያፌት ልጄን አሳጣኝ። ልጄን ላቅፍ 2 ወር ቀርቶኝ ነበር። እናት ልሆን ነበር። ግን መጀመሪያ ህመሜን ብቻ እያሰብኩኝ እዚህ ቤት ያለውን ሰው ብቻ ነበር ስጠረጥር ነበር። ናታንንም ጭምር ጠርጥሬው ነበር።
እሱን ግን ምንም አልጠረጠርኩትም። ዛሬ ግን ምንም ጸጸት እንኳን ሳይሰማው የናታን ልጅ መስሎኝ ገደልኩት አለኝ።
በፈጣሪ ስም ቆይ ምን አይነት ጭካኔ ነው ደሞስ? ናታን ቢሆን በዚህ ልክ ለመጉዳት ለምን አስፈለገ? ቆይ ከናታን ያለበት ችግር ምንድን ነው?
አላውቅም። ሲመስለኝ ናታንን አሁን አይደለም የሚያውቀው። እኔን የመሰለኝ እኔን ለማስፈራራት ብሎ ጓደኛ የሆነ ነበር። ዛሬ ግን ካነጋገሩ የተረዳሁት እንደዛ አይደለም። ግን ከመጀመሪያው የቀረበኝ ናታን ለእኔ ስሜት ያለው መስሎት ነበር። ልክ ኤፍራታን እንደሚያፈቅራት ሲረዳ እኔን አገልግሎቱ እንዳለቀ ዕቃ አውጥቶ ጣለኝ።
እና ለምን ይሄ እንደሚያደርግና ናታንን በዚህ ልክ ለምን እንደሚጠላው አልጠየቅሽውም?
ጠይቄው ነበር፣ ግን መልስ ሊሰጠኝ ፈቃደኛ አልነበረም። ገፈታትሮ ከቤቱ አስወጣኝ።
ቆይ አብረሽው እንዳልተኛሽ አልጠረጠረም? ማለቴ ጠዋት ሲነሳ ምንም ነገር እንደተፈጠረ አለማስታወሱ ትንሽ ጥርጣሬ አልጫረበትም?
ጠይቆኝ ነበር፣ ግን እኔ ቀድሜ ምን አድርጎ ራሴን እንድስት እንዳደረገኝ ጠይቄው አረሳሳሁት።
አይዞሽ፣ አትደንግጪ። ጀግና ነኝ ብለሽ ታስቢ የለ እንዴ? አለቃሽ ሰዎቹን አላከልሽም። በጣም ነው የሚያሳዝነው። በጣም። ታዲያ አሁን ሬሳሽን ማን ሊያነሳው ነው? ቆሻሻ የሚያነሱ ሰዎች ጋር ልደውላቸው። እነሱ መኪና ስላላቸው አንቺን ለማንሳት አያቅታቸውም። መቼም ቆሻሻ ነገር የሚነሳው በሱ ነው ብዬ ነው።
እባክሽን ኤፍራታ፣ እባክሽን እንዳትገይኝ። እኔ እኮ ያኔ አንቺን መጉዳት አስቤ አልነበረም። እባክሽን።
እኔም ቢሆን አንቺን መጉዳት አልፈልግም ነበር፣ ግን ደግሞ እኔ ቃሌን የማከብር ሰው ነኝ። ሁሉም በተሰበሰቡበት ነግሬሽ ነበር። እኔ ከዚህ ቦታ እንዳልወጣ ጸልይ ብዬሽ ነበር። አንቺ ሳትጸልይ ቀርተሽ ይሁን ተቀባይነት ሳታገኝ ቀርተሽ ይሁን አላውቅም፣ እኔ አምልጫለሁ።
ግን እኮ አሁን እኔ አንቺ እንዳትያዥ ማድረግ እችላለሁ። ከፈለግሽ ደግሞ የምትደበቂበትን ቦታ አመቻችልሻለሁ።
ከማን ነው የምደበቀው? እኔ እየኖርኩ ያለሁት እዚህ ሰፈር ነው። በዙሪያሽ በጣም ብዙ ሰዎች አሉ። ከእኔ ትዕዛዝ ብቻ ነው እየጠበቁ ያሉት።
እባክሽን ልለምንሽ፣ እባክሽን በምትወጂው አምላክ ይዤሻለሁ፣ እባክሽን።
እሺ ሂጂ፣ ግን በነፃነት የት ድረስ መሄድ እንደምችል አላውቅም። ምናልባት የሆነ ቦታ ላይ ማለፋችን ብለው ሊይዙሽ ይችላሉ። በ10 ደቂቃ ውስጥ ከዚህ ሰፈር ካልወጣሽ ኃላፊነቱን አልወስድም።
እሺ እሺ እሺ፣ እሄዳለሁ።
እሺ፣ አሁን ደግሞ ናታን ስላንቺ ማሰብ ጀምሯል። ቆይ እንዴት ነው ሁሉም ነገር እንደተባልሽ አደረግሽ?
እንደተባለው 2 ቀን በፍርፍር ሰጥቼዋለሁ። አንዱ ቀን ብቻ ነው ግን አብሬ የበላሁት። አንድ ቀን ደግሞ ፍርፍር መስራት አስጠላኝና ገነት የሰራችው ምስር ውስጥ ጨምሬ ሰጠሁት።
ቆይ ለምን ከተባልሽ ውጭ ያደረግሽ? ከፍርፍር ውጭ እኮ ሌላ ምግብ ላይ ካደረገችው allergic ሊሆን ይችላል ብለዋል።
ምን? የምን allergic? ምንድን ነው የሚያደርገው?
እሱን አላውቅም፣ ግን ለ3 ተከታታይ ቀናት በፍርፍር ውስጥ አድርጋ አብረው ይመገቡ ነበር ያሉት። ከዛ በትክክል ይሰራል አሉ።
በተከታታይ ማድረግ አልቻልኩም፣ ግን እንዴትም ይሁን እንዴትም ኤፍራታን ረስቶ እኔን አፍቅሮኛል። እኔ ደግሞ የምፈልገው እሱን ነው።
ግን ባልጠበቅሽው ሰዓት ከባድ ችግር ቢፈጠርስ?
ለእሱ አታስቢ። አሁን ላይ ናታን የሚያስበው እኔን ከድሮ ጀምሮ አፍቅሮኝ እንዳገባኝ ነው።
እንዴ እና የጤነኝነት ነው ትያለሽ? ምናልባት ያለፉ ነገሮች እየረሳ ቢሆንስ?
አይ እንደሱ እንኳን አይደለም።
በእሱ እንዴት እርግጠኛ ልትሆኚ ትችያለሽ? አሁን እኮ ሙሉ ለሙሉ ባህሪውን ነው የሚቀይረው።
ተመስገን፣ ማንም ሰው አልተከተለኝም።
ሴትዮ ቆይ አንቺ መቼ ነው የሚገባሽ?
አገኘኋት፣ መጣች።
ማነች ደግሞ የመጣችው?
ቆይ እያበድሽ ነው እንዴ? ለማንኛውም ትሰሚኛለሽ፣ ከዚህ በኋላ ተሳስተሽ እንዳትደውይልኝ። ከፈለጉሽ እኔ ራሴ እደውላለሁ።
ኤፍራታን አገኘኋት፣ ኤፍራታን አገኘኋት።
ምንድን ነው ያልሽው? ቆይ እዚህ ሀገር ነው እንዴ ያለችው?
አግኝቻት ነበር። ለነገሩ እኔ አይደለም ያገኘኋት፣ እሷ ነች ያገኘችኝ። መንገድ ላይ እየሄድኩ ተደብቃ መንገድ ዘጋችብኝ እና ፊት ለፊት አስደነገጠችኝ።
እሺ የት ነው ያየሻት?
ሰዎችን መላክ አይጠበቅብህም። እኔ ራሴ መጥቻለሁ።